የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። በመቅደሱ የመጀመሪያው ክፍል ውስጥ ያሉትን ወርቃማ ዕቃዎች እየተመለከትን ነው። በወርቅ የተለበጠውን የህብስት ገበታ፣ እንደዚሁም በባለፈው ክፍለ ጊዜ ደግሞ ከወርቅ የተሰራውን መቅረዝ ተመልክተናል። በዚያ የሚያበራውን ብርሃን ለክርስቶስ ኢየሱስ ማንነት በምሳሌነቱ በመጠቀም ተመልክተናል። ክብር ለጌታ ይሁን። ዛሬ ደግሞ በዚህ በቅድስት ውስጥ ካህናቱ በዋናነት የሚሰሩትን ስራ፣ የሚሰጡትን አገልግሎት የሚያቀርብልንን የመቅደስ ዕቃ እንመለከታለን። ያም ፊት ለፊት ላይ የሚገኘው የወርቅ መሠዊያ ነው። እና ይህ የወርቅ መሠዊያን የተመለከተው ሕግ የምናገኘው ደግሞ በኦሪት ዘጸአት ምዕራፍ 30 ከቁጥር 1 ጀምሮ እስከ 10 ይሆናል። ያንን አነብላችኋለሁ። የዕጣን መሠዊያውን ስራ ከግራር እንጨት አድርገው፣ እርዝመቱ 1 ክንድ ስፋቱም 1 ክንድ አራት ማዕዘን ይሁን፣ ከፍታውም 2 ክንድ ይሆናል። ቀንዶቹም ከእርሱ ጋር በአንድነት የተሰሩ ይሁኑ። ላይኛውንና የግድግዳውን ዙሪያ ቀንዶቹንም በጥሩ ወርቅ ትለብጠዋለህ። በዙሪያውም የወርቅ ክፈፍ ታደርግለታለህ። ከክፈፉም በታች 2 የወርቅ ቀለበቶች አድርግለት። በዚህና በዚያ በሁለቱ ጎን ታደርገዋለህ። ለመሸከምም የመሎጊያዎች ስፍራ ይሁኑ። መሎጊያዎቹንም ከግራር እንጨት አድርግ። በወርቅ ለብጣቸው። በምስክሩ ታቦት አጠገብ ካለው መጋረጃ በፊት ታኖረዋለህ። ይህንም አንተን በምገናኝበት ከምስክሩ በላይ ባለው በስርየት መክደኛ ፊት ታኖረዋለህ። አሮንም የጣፋጭ ሽቱ ዕጣን ይጠንበት። እንግዲህ ይሄ መሠዊያ በውጪ በአደባባዩ ላይ ካለው መሠዊያ የተለየ መሠዊያ ነው። በአደባባዩ ላይ ያለው ትልቁ መሠዊያ የሚቃጠል መስዋዕት መሠዊያ ነው የሚባለው። እዛ የሚቃጠል መስዋዕትና ሌሎች የደም መስዋዕቶች ይቀርቡበታል። የደህንነት መስዋዕት፣ የበደል መስዋዕት፣ የኃጢአት መስዋዕት እነዚህ ይቀርቡበታል። በዚህኛው ላይ ግን ዕጣን ስለሚቀርብበት የዕጣን መሠዊያ ይባላል። አንዱ ልዩነት ይሄ ነው። ሁለተኛው የውጭ የአደባባዩ መሠዊያ የናስ መሠዊያ ነው የሚባለው። ናስ በናስ የሚሰራ ስለሆነ ማለት ነው። ከእንጨት ተሰርቶ በናስ የሚለበጥ ስለሆነ። ይሄኛው ግን የወርቅ መሠዊያ ተብሎ ተጠርቷል። ለምን? ከእንጨት ተሰርቶ በወርቅ የሚለበጥ በመሆኑ ነው። በዚህ ይለያል። በመጠንም ይለያል። ያኛው ትልቅ ነው፣ ይሄኛው መጠኑ አነስ ያለ ነው። እዚህ ስፍራ ላይ እንደተገለጠው ርዝመቱ 1 ክንድ ስፋቱም 1 ክንድ square ሆኖ ነው የሚሰራው። 1 ክንድ በ1 ክንድ ከላይ በኩል አሁን በዚህ በምስሉ ላይ እንደምታዩት ማለት ነው። ቁመቱ ደግሞ 2 ክንድ ሆኖ ይሰራል። ለዕጣን መስዋዕት ብቻ ነው። እዚህ ስፍራ ላይ ተገልጿል። ሕጉ በግልጽ ነው ያስቀመጠው። የሚቃጠል መስዋዕት፣ የእህል ቁርባን አታቀርብበትም፣ የመጠጥ ቁርባን አታፈስበትም ነው። እዚህ ስፍራ የሚቀርበው ዕጣን ብቻ ነው። እንግዲህ ዕጣኑ በቅድሚያ እንዴት እንደሚሰራ እዚሁ ስፍራ ላይ ተገልጾልናል። ኦሪት ዘጸአት ምዕራፍ 30 ከቁጥር 30 እስከ 38 ላይ በዚህ መሠዊያ ላይ የሚቀርበው ዕጣን እንዴት እንደሚሰራ ተነግሮናል። እዚህ ጋር አራት ነገሮች ተገልጸዋል። የሚንጠበጠብ ሙጫ፣ በዛጎል ውስጥ የሚገኝ ሽቱ፣ የሚሸትም ሙጫ፣ እንደገና ጥሩ ዕጣን ይወስዳል። ምን ያህል ምን ያህል የሚለው ነገር አልተነገረንም። መጠናቸው ስንት እንደሆነ አልተነገረንም። ግን አንድ የተነገረን ነገር ምንድን ነው? ትክክል ይሁን ይላል። የሁሉም እኩል እኩል ነው መሆን ያለበት። ትክክል ሆኖ ይሄ በቀማሚ ብልሃት ይቀመማል። እንደዚህ ነው። ከዛ በመጨረሻ ላይ የተሰጠ ሕግ አለ። ይሄ ንጹሕና ቅዱስ ዕጣን ይሁን፣ ይሄ ለእግዚአብሔር የተቀደሰ ይሁን፣ እንደሱ ያለ አስመስሎ መስራትም አይቻልም። የተሰራ ዕጣን ለእናንተ አታድርጉ፣ ለእግዚአብሔር ብቻ የተቀደሰ ይኑር። እንደውም እንደዛ አድርጎ የሰራ ሰው ካለ ከሕዝቡ ተለይቶ ይጥፋ። ምንድን ነው እግዚአብሔር ይህን ያህል በጥንቃቄ ይሄ ሕግ በዚህ መንገድ እንዲሰጥ ያደረገው እንዲጻፍም ያደረገው ለምንድን ነው ብለን ስንል እንዲሁ ስለ ቁሳቁሱ ግድ ብሎት አይደለም። ነገር ግን ለእግዚአብሔር ብቻ የተለየ ሆኖ እንዲቀርብ ማድረጉ በዚህ ምሳሌ በኩል ለሱ ብቻ ሊቀርብ ስለሚገባው ጣፋጭ ስለሆነ ሽታ፣ ጣፋጭ ስለሆነ አምልኮ እግዚአብሔር እያሰበ ነው የሚናገር። ለእግዚአብሔር ልናቀርብ የሚገባውን የክርስቶስ ኢየሱስን መልካም መዓዛ የሚያሳይ ነው። በቅድስት ውስጥ ገብተን ማለት ነው። ልክ እንደነዚህ እንደ ቅዱሳኑ ካህናት እንግዲህ በምሳሌነቱ የሚያሳየን ነገር ይሄንን ነው። በአንደኛ ጴጥሮስ ምዕራፍ 2 ላይ አማኞች ቅዱሳን ካህናት የተደረጉት ለምንድን ነው? እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ በማለት በግልጽ ይናገራል። ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ስለዚህ እግዚአብሔርን ደስ የሚያሰኝ፣ እግዚአብሔር የሚያሸተው፣ ለእግዚአብሔር መልካም መዓዛ የሆነ የክርስቶስ ኢየሱስ ማንነት ነው በዚህ ዕጣን እየተገለጸ ያለው። በኤፌሶን ምዕራፍ 5 ላይ የተገለጠው መባ ይሄንኑ ያቀርብልናል። ልክ በሚቃጠለው መስዋዕትም ላይ እንዳየነው ማለት ነው። እዚህም ስፍራ ልንመለከተው እንችላለን። ምንድነው የሚለው? ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ይሄ ንባብ ለሁለቱም የሚሆን ነው። ምክንያቱም ዕጣኑም መስዋዕት ነው፣ የሚቃጠለው መስዋዕት መስዋዕት ነው፣ እንዲሁም መባ ናቸው ሁሉም። ስለዚህ ክርስቶስ ደግሞ ራሱን ለእግዚአብሔር የመዓዛ ሽታ ያለው መባና መስዋዕት አድርጎ አቅርቧል። ልብ በሉ። እንደ አሮን ልጆች በእግዚአብሔር ፊት የምናቀርበው መልካም መዓዛ ጌታ ኢየሱስ ክርስቶስን የሚመለከቱ ምስጋናዎች፣ ዝማሬዎች እና የከንፈር ፍሬዎች እነርሱ ናቸው በአምልኳችን ጊዜ የምናቀርባቸው ማለት ነው። በዕብራውያን ምዕራፍ 13 ላይ እንደዚህ የሚል ቃል እናገኛለን። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ይለናል። የምስጋና መስዋዕት በዚህ ስፍራ ላይ የአማኞች ስፍራ የት ነው? ከሰፈር ውጭ እንደሆነ ይናገራል። አደለም ከመቅደስ ከተማ ውስጥ እንኳ ቦታ የለውም። ከበር ውጭ ከሰፈር ውጭ ነው። ለምን? ክርስቶስ ኢየሱስንም የሰቀሉት ከበር ውጭ እንደሆነ እናያለን። ነገር ግን ልብ እንበል፣ እሱ ከበር ውጭ መከራን በተቀበለ ጊዜ የቤተ መቅደሱ መጋረጃ ከላይ ወደ ታች ተቀዷል። ያ ማለት ምንድን ነው? ቅድስተ ቅዱሳኑ ተከፍቷል፣ መቅደሱ ተከፍቷል እንደማለት ነው። ወደ ውስጥ መግባት ይቻላል እንደማለት ነው። ስለዚህ በምድር ላይ ስፍራችን ከሰፈር ውጭ ቢሆንም በሰማይ ግን ከመቅደስ ውስጥ ነው። በዚያ ስፍራ ምን እናደርጋለን? የምስጋና መስዋዕትን እናቀርባለን። እግዚአብሔርን ደስ የሚያሰኝ የምስጋና መስዋዕት እናቀርባለን። ይሄ በጌታ በኢየሱስ ክርስቶስ ስም በምንሰባሰብበት ጊዜ የምናደርገው ነው። እንጀራውን በምንቆርስበት ጊዜ፣ ጌታ ኢየሱስ ክርስቶስን በምናሰላስልበት ጊዜ የምናደርገው ነገር ነው። የጌታን የኢየሱስ ክርስቶስን የከበረ ማንነት፣ ስለ እርሱ የገባንን ነገር ሁሉ በእግዚአብሔር ፊት በምንቀኝበት ጊዜ የሚሆን ነው ማለት ነው። ክብር ለጌታ ይሁን። ታዲያ ይህ የዕጣን መሠዊያ ዕጣኑን በእግዚአብሔር ፊት ልክ እንደሚያጤሰው እኛም ጌታ ኢየሱስ ክርስቶስን በእግዚአብሔር ፊት በአምልኮ ይዘን መቅረብ የሚቻለን መሆኑን ያመለክተናል። ዛሬ በእግዚአብሔር ቀኝ ያለው በእግዚአብሔር ቤት ላይ ትልቅ ሊቀ ካህናት የሆነው ጌታችን ኢየሱስ ክርስቶስ የሚመራውን ጸሎት፣ አምልኮ፣ በአጠቃላይ ሁሉንም ነገር የሚያመለክት ነው። በሰማይ ያለውን መቅደስ የሚያውድ ነው። በጣም ደስ የሚል ነገር ነው። መዝሙር 140 በቅንፍ 141 ከቁጥር 2 ላይ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መስዋዕት ትሁን ይላል። በጣም ደስ የሚል ነገር። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ ይላል። ዕጣኑ ልክ እንደሚያደርገው ማለት ነው። ጌታ ኢየሱስ ክርስቶስ በመሪነት ጸሎቴ የሚለው ቃል እንዲህ ልመናም ብቻ ማለት አይደለም። ጸሎት የሚለው ቃል ልመና አንዱ ገጽታው ቢሆንም ምስጋናን፣ ምልጃን እነዚህን ሁሉ ያቀፈ ነው። እግዚአብሔር የሚወደስበት የሚመሰገንበት ነው። በተለይ ለጌታ ለኢየሱስ ክርስቶስ በሚሆንበት ጊዜ ማለት ነው። ታዲያ እንደ ዕጣን ተቀበልልኝ አለ ጌታ ኢየሱስ ክርስቶስ በምሳሌነት ስንመለከተው። አማኙም ይሄንን ነው ማለት ይችላል። አዎ፣ ጌታችን ኢየሱስ ክርስቶስን በእግዚአብሔር ፊት ይዘን በምንቀርብበት ጊዜ ልመናችንም ምስጋናችንም ከእርሱ የተነሳ በእግዚአብሔር ፊት እንደ ዕጣን ያርጋል፣ ከእርሱ እጅ ላይ ያርጋል። በራእይ ምዕራፍ 8 ላይ ተመልከቱ። ከቁጥር 3 ላይ ሌላ መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ ይለናል። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። ለቅዱሳን ጸሎት እንዲጨምረው ነው የሚለው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይለናል። እንግዲህ ይሄ መልአክ የጌታችን የኢየሱስ ክርስቶስ ምሳሌ ነው። ስለዚህ ከእርሱ እጅ ያ የዕጣኑ ጢስ ወደ ላይ እንደወጣ ሁሉ ከጌታ ከኢየሱስ ክርስቶስ ከእርሱ ላይ የእኛ ጸሎት ያርጋል። ያ ማለት ምንድን ነው? እኛ የምንጸልየው፣ የምንዘምረው፣ የምናመሰግነው አጠቃላይ ሁሉም ነገር የሚወጣው በክርስቶስ አማካኝነት መሆኑን ነው የሚያሳየን። ስለዚህ የዕጣኑ መሠዊያ ጢሱን ወደ ላይ እንደሚልከው ሁሉ የእኛን ምስጋና፣ የእኛን ጸሎት፣ የእኛን አምልኮ ጌታ ኢየሱስ ክርስቶስ የሚያሳርግ ሊቀ ካህናት መሆኑን እንረዳበታለን ማለት ነው። ይሄ እንግዲህ ከመካከለኛነቱ አገልግሎቱ ጋር የተያያዘ ነው። ጌታ ኢየሱስ ክርስቶስ ሊቀ ካህናት ነው። ዛሬ በሰማያት ስለኛ ሊያማልድ ዘወትር በሕይወት ይኖራል ተብሎ ተነግሮናል። በዚያ በቅድስት ውስጥ ለኛ የሆነውን ስፍራ ይዞልናል። እኛ ወደ እግዚአብሔር ይዘን የምንቀርበው ነገር ሁሉ በእርሱ አማካኝነት ተቀባይነት ያገኛል። ያለ እርሱ ግን ተቀባይነት ልናገኝ አንችልም። ይሄ የታወቀ ነገር፣ ልባችንንም የሚያሳርፈው ነገር ይሄው ነው። ልብ በሉ፣ አማኞች መሠዊያ ጋር በደረሱ ቁጥር ልባቸው ያርፋል። ከመሠዊያ ውጭ ራሳቸውን ካዩ በጣም ይቸገራሉ፣ ይባክናሉ፣ ይታወካሉ። ለምሳሌ ገና በሚቃጠለው መስዋዕት መሠዊያ ጋር የደረሰ ሰው ኃጢአተኛው ሰላም የሌለው ነው። እግዚአብሔር ያጠፋኛል ብሎ የሚል ሰው ነው። በዚያ ስለ ኃጢአቱ መስዋዕት እንዳለ ሲመለከት ልቡ ያርፋል። የውጭው መሠዊያ ራሱ ማረፊያችን ነው። መጀመሪያ በክርስቶስ አርፈናል። የሚከሰንን ኃጢአት በተመለከተ ወይም ደግሞ የሚፈረድብን እኛን ለፍርድ ሊያበቃን የሚችለው ኃጢአት በተመለከተ ያ ኃጢአት በመስቀል ላይ እንደተፈረደበት ስናስብ ልባችን ያርፋል። አሁን ደግሞ ወደ ዕጣኑ መሠዊያ በምንቀርብበት ጊዜ ካህናት ነን። በዚያ ልባችን በደስታ ያርፋል። በጣም የሚገርም ነው። ውጪ ብዙ ነገር ስንሰማ የምንውል ነን። ስሜቶቻችንን የሚቀያይር ሐሳባችንን የሚበትን ነገር ነው በውጭ ያለው። ቅድስት ውስጥ ስንገባ ግን የክርስቶስ ኢየሱስ ማንነት ነው ያለው፣ የእግዚአብሔር ክብር ነው ያለው። ስለዚህ ጌታ ኢየሱስን እያሰላሰልን በእግዚአብሔር ፊት እናቀርባለን። ይሄም ደግሞ የእግዚአብሔር ልብ የሚፈልገው ነው። በዮሐንስ ወንጌል ምዕራፍ 4 ላይ ስንመለከት ስለ አምልኮ ምንድን ነው የተባለው?
በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱለት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና በማለት ይናገራል። ዮሐንስ ወንጌል ምዕራፍ 4 ቁጥር 23 እስከ 24 ተመልከቱ። ስለዚህ የአብ መሻት ነው። አብ ሊያሸተው የሚፈልገው ነገር ነው። እንግዲህ አስቀድሜ እንደነገርኳችሁ ይሄ ለእግዚአብሔር ብቻ የሚቀርብ ዕጣን ነው። እዚህ መሠዊያ ላይ የሚቀርበው አስመስሎ መስራት አይቻልም። ዛሬ ብዙ ሰዎች ለራሳቸው ያሸቱታል። ለእግዚአብሔር የተሰራውን ምን ማለት ነው? የክርስቶስ ኢየሱስን ማንነትና ክብር እነሱ እንዲወደሱበት ራሳቸውን ለማስደሰት ይጠቀሙበታል። በአምልኮ ጊዜ ወገኖቼ፣ ዝማሬ በምንዘምርበት ጊዜ ራሳችንን ደስ እንዲለን ወይም በቃ ለራሳችን ጊዜ ማሳለፊያ አይደለም፣ ለእግዚአብሔር ለማቅረብ ነው እንጂ ለራሳችን አይደለም። ክብሩን ለራሳችን መውሰድ የለብንም። እግዚአብሔር ነው ደስ ሊሰኝ የሚገባው። ሁለንተናችን የተሰጠ ሆኖ በዛ ጊዜ በእኛ ላይ ክርስቶስ ኢየሱስን እንደዚህ እንደ መልካም መዓዛ እየጤሰ በእግዚአብሔር ዘንድ እንዲደርስለት ነው። በዮርዳኖስ ወንዝም እንዲሁም በክብር ተራራው ላይ ስለ ኢየሱስ እግዚአብሔር አባቱ ሲናገር ምንድን ነው ያለው? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ይላል። ስለዚህ እኛም በጌታችን በኢየሱስ ክርስቶስ እውቀት እያደግን የበለጠ የክርስቶስ ኢየሱስን ማንነት እያወቅን ለእግዚአብሔር የልብ ደስታ የሚሆን የኢየሱስ ክርስቶስን ማንነት ልናቀርብ ይገባናል። እርግጥ በየመጠናችን ነው። አዳዲስ አማኞች ይኖራሉ። አንዳንዶች እንደውም ጨርሰውኑ እዛው በናሱ መሠዊያ ጋር ያሉ አሉ። ገና በቀራንዮ መስቀል የኃጢአት መስዋዕት የዳኑ ሰዎች አሉ፣ ገና ውጭ አሉ። ነገር ግን የክህነት ስልጣናችንን የክህነት መብታችንን አውቀን ወደ ውስጥ ልንገባ ይገባናል። በጌታ በኢየሱስ ክርስቶስ እውቀት ጸጋና እውቀት ማደግ ይገባናል። የክርስቶስ ኢየሱስ እውነት በልባችን ውስጥ በሙላት ሊኖረን ይገባል። የመቅረዙ ብርሃን ሊያርፍብን ይገባል። ያ ማለት የእግዚአብሔር የእውቀት ብርሃን ሊያርፍብን ይገባል። ያ እንግዲህ ክርስቶስ ኢየሱስን በውስጣችን ያበለጽገዋል። ሐዋርያው ጳውሎስ እንዳለው ስለ እርሱ የምነግራችሁ ብዙ ነገር አለኝ አለ። ስለዚያም ብዙ ነገር ልናውቀው ይገባል። በአንዳንዶች ዘንድ ግን አንድ ሰው ገና ስለ እግዚአብሔር ቃላት መጀመሪያ ያለውን ትምህርት ሊነግራቸው የሚያስፈልጋቸው ሰዎች አሉ። አይደለም፣ ልናበለጽገው ይገባል። ያለምን ይሆናል? ዕጣኑን በጣም ለእግዚአብሔር እንደሚሆን አድርጎ ለእግዚአብሔር መሻት የሚሆን አድርጎ ያቀርብልናል። ምንም ገደብ የለውም። አስቡት፣ ዕጣኑን የሚሰሩት እነዚህ አራት የተለያዩ ቅመማ ቅመሞች መጠናቸው አልተነገረም ብለናል። ይሄ ማለት ምንድን ነው? የክርስቶስ ኢየሱስ የተለያየ ገጽታ፣ የተለያየ ማንነቱ፣ ክብሩ፣ ውበቱ፣ ስነ ምግባሩ፣ ስራው፣ ትምህርቱ ወዘተ ሲነገር ወሰን የለውም። በቃ ወሰን የሌለውን የክርስቶስ ኢየሱስን ማንነት የሚያቀርብልን ነው። ግን ሁሉም በክርስቶስ ኢየሱስ ማንነት ውስጥ በትክክል ተጣጥመው ይገኛሉ። ይሁንና አዳዲስ አማኞች በክርስቶስ ኢየሱስ ጸጋና እውቀት ያላደግን ግን ትንሽ ነገር ያለን ሰዎችስ ያንኑ እናቅርበው። ትንሹም ለእግዚአብሔር ይጣፍጠዋል። ብቻ የክርስቶስ ኢየሱስ ይሁን። የኛ የሆነ ነገር በዚህ በዕጣን መሠዊያው ላይ አይቅረብ። የሰው ሐሳብ መቅረብ የለበትም። የእግዚአብሔር ዕጣን፣ የተቀደሰው ዕጣን፣ እርሱም የጌታ ኢየሱስ ክርስቶስ ማንነት በአምልኳችን ላይ ይቅረብ። ዛሬ ዝማሬዎቻችን የሞሉት ነገሮች ምንድን ናቸው? የከንፈር ፍሬዎቻችን፣ ምስጋናዎቻችን በምንድን ነው የተሞሉት? በጣም በሚገርም ሁኔታ እግዚአብሔርን እናመልካለን ብለን በፊቱ ከቀረብን በኋላ ፍጥረታዊ ነገሮች እናነሳለን፣ ምድራዊ ነገሮች እናነሳለን፣ ዓለማዊ ነገሮች እናነሳለን፣ የግል ጉዳዮች እናነሳለን። አንዳንዱ ደግሞ እንደውም ስለ ኃጢአቱ መናዘዝ ይጀምራል በአምልኮ ጊዜ ቀርቦ።
ኃጢአቱ እኮ የተቀበረው ወይም ከእርሱ የተወገደው በዚያ በናሱ መሠዊያ ነው። ውጭ ጥሎት መጥቷል እኮ። አሁን ምንም የሚከሰን ነገር ሊኖር አይገባም። አሁን እግዚአብሔር በዚህ ቅድስት ውስጥ በቃ ማየትም መስማትም የሚፈልገው ነገር የልጁን የኢየሱስ ክርስቶስን ማንነት ነው። መለኮታዊ ክብሩን እያወደስን እርሱም ብቻ ይዘንለት እንድንቀርብ ነው የሚፈልገው። ስለዚህ ቅኔዎቻችን፣ ዝማሬዎቻችን፣ የከንፈር ፍሬዎቻችን በአጠቃላይ እንደ ካህናት ለእግዚአብሔር የምንሰጣቸው አገልግሎቶች በሙሉ ለእግዚአብሔር ጣፋጭ ሽታ ይሆኑ ዘንድ በመንፈስ ቅዱስ አማካኝነት ተቀምመው ለእግዚአብሔር ይቀርቡ ዘንድ የክርስቶስ ኢየሱስ ማንነትን ብቻ ይዘን ልንቀርብ ይገባናል ማለት ነው ወገኖቼ። እግዚአብሔር ይረዳናል። ይሄንን ለማድረግ እንድንችል እግዚአብሔር ይረዳናል። ጌታ ኢየሱስ ክርስቶስ በመካከላችን ሆኖ አምልኮውን ዝማሬውን ስለሚመራ ያ በእጅጉ ለእግዚአብሔር ጣፋጭ የሆነ ሽታ እንዲሆን ያደርገዋል። መዝሙር 22 ቁጥር 22 ላንብብላችሁ። ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤም መካከል አመሰግንሃለሁ ይላል። ጌታ ኢየሱስ ክርስቶስ እውነተኛ መካከለኛ ነው። በጣም ደስ የሚል ነው። በመጀመሪያ ወንድሞቼ ብሎ ለሚጠራን ለኛ ስምህን እነግራቸዋለሁ ነው የሚለው። ወደኛ ይናገራል እግዚአብሔርን በመወከል። ግን ይሄ ብቻ አይደለም። ከዛ በኋላ ደግሞ ምን ያደርጋል? ከኛ ጋር ሆኖ በጉባኤ መካከል አመሰግንሃለሁ። እንዴት ደስ የሚል ነገር ነው! እርሱ ራሱ ከኛ ጋር ሆኖ የሚያመሰግን ከሆነ አምልኳችን ፍጹም ይሆናል። የፈለገ ደካማ ቢሆን ማለት ነው። ይሄንን ነው ማሰብ ያለብን ሁልጊዜ። አያችሁት? ስለዚህ በዕጣን መሰዊያው ላይ ያለው አገልግሎት ዕጣኑን ማጤስ፣ ይሄ በክርስቶስ ኢየሱስ የሚመራውን የአማኞችን አምልኮ፣ የቅዱሳን ካህናትን አምልኮ፣ እግዚአብሔርን ደስ የሚያሰኘውን መስዋዕት በምሳሌነት የሚያቀርብልን ነው። የሚለኮሰው ደግሞ በመሰዊያው ላይ ባለው እሳት መሆኑን እንዳትረሱ። ማንኛውንም እሳት መጠቀም አይቻልም። ከመሰዊያው ላይ እሳት ይዘው ይመጡና ካህናቱ በዚህ በዕጣኑ መሰዊያ ላይ ባለው ዕጣን ማጨሻ ላይ ያደርጉታል። በዚያ ዕቃ ላይ ባለው እሳት ላይ ነው ዕጣኑ፣ ንጹሑ ዕጣን የሚደረገውና የሚጨሰው። ስለዚህ እሳቱ ከመሰዊያው ላይ የመጣ ነው። ያ በመሰዊያው በሚቃጠለው መስዋዕት መሰዊያ ወይም በናሱ መሰዊያ ላይ ያለው እሳት ደግሞ የወረደው ከሰማይ ነው። መሰዊያው በተመረቀ ቀን መስዋዕቱን ለመብላት መስዋዕቱን ለመቀበል ከእግዚአብሔር ዘንድ የወረደ እሳት መሆኑን ከዚህ በፊት ተመልክተናል። ባዕድ እሳት መጠቀም አይቻልም። የአሮን ልጆች ናዳብና አብዩድ በሚቃጠለው መስዋዕት ላይ ባዕድ እሳት ተጠቅመው የደረሰባቸውን እናውቃለን። በእግዚአብሔር ፊት ተቀስፈዋል። ስለዚህ በባዕድ እሳት የተለኮሰ አምልኮ እግዚአብሔር አይቀበልም። ዕጣኑንም በባዕድ እሳት ማጤስ አንችልም። በእግዚአብሔር እሳት ነው ማጤስ የምንችለው። ይሄ በጣም ወሳኝና ጠቃሚ ሐሳብ አለው። ልብ በሉ። ዛሬ በየትኛው እሳት ነው ተለኩሰን በእግዚአብሔር ፊት የምንቀርበው ወይም የምናመልከው? ይሄ ጥያቄ መመለስ አለበት። አንዳንድ ጊዜ በስጋ ስሜት ውስጥ ስጋዊ ሐሳቦች ይለኩሱናል። አንዳንድ ጊዜ ሰዎች ያንቀሳቅሱናል። በቃ የአምልኮ መሪ ነን የሚሉ አንዳንድ ሰዎች የተለያዩ ቃላቶችን በመናገር ያራግቡታል። ያ የሰው ነው። የሰው የሆነ እሳት መጠቀም የለብንም። ባዕድ የሆነ እሳት መጠቀም የለብንም። ታዲያ በምን እንጠቀም? የመሠዊያው እሳት ማለት የቀራንዮው ፍቅር፣ በቀራንዮው መስቀል ላይ ያለው የክርስቶስ ኢየሱስ ፍቅር ነው ሊለኩሰን የሚገባው። ልባችንን ለኩሶት በዚያ ላይ የክርስቶስ ኢየሱስ መልካም መዓዛ ዕጣኑ ለእግዚአብሔር ሊጤስ ይገባዋል። እንደዚህ ነው መሆን ያለበት እንጂ በተለያዩ ነገሮች መለኮስ የለብንም፣ መለኮስ የለበትም። የእኛ ዝማሬ፣ የእኛ አምልኮ የሰው በሆኑ ነገሮች፣ የስጋ በሆኑ ስሜቶች እና ሌሎች ሰዎች ወደ ውስጣችን በሚያስገቧቸው ስሜቶች፣ ከዓለም በተኮረጁ የተለያዩ የአዘማመር መንገዶች፣ ሙዚቃዎች ራሳቸው እኛን ሊለኩሱን አይገባም። አእምሯችን ላይ ተጽዕኖ የሚያደርጉ ነገሮች ምንድን ናቸው? በመንፈስና በእውነት የሚያመልክ ክርስቲያን ልቡ የሚለኮሰው፣ በዛ ላይ ዕጣኑ የሚቀጣጠለው በቀራንዮ መስቀል ላይ በተገለጠው የእግዚአብሔር ፍቅር ብቻ ነው። ወገኖቼ የት ነው ያለነው? ከውጭው መሠዊያ ወደ ውስጥ ገብተናል። ከናሱ መሠዊያ ወደ ወርቁ መሠዊያ ተሻግረናል። በዚያ ቅዱሳን ካህናት ሆነን ለእግዚአብሔር ጣፋጩን ሽታ እያቀረብን ነው። እስኪ እነዚህን ጥያቄዎች በልባችሁ ውስጥ መልስ ስጡባቸው፣ በመንፈስ ቅዱስ ሆናችሁ። ዛሬ ከእናንተ ከከንፈሮቻችሁ ላይ ጣፋጭ ሽታ የሚሆን አምልኮን እግዚአብሔር ይፈልጋል። በስሜት የተለኮሰ ሳይሆን፣ በምድራዊ ነገሮች የተለኮሰ ሳይሆን፣ በእግዚአብሔር ፍቅር የተለኮሰ አምልኮ ከእናንተ ይፈልጋል። በክርስቶስ ኢየሱስ ሊቀ ካህናትነት የሚያርግ ጣፋጭ የሆነ ሽታን ከእናንተ ይፈልጋል። እንደ ክርስቲያን እዚህ ደረጃ ላይ ልንደርስ ይገባናል። ጌታም ደግሞ በሕይወታችን ይሄንን ለመስራት የታመነ ነው ወገኖቼ።